ፈራው እየጠበቀን ነው። መልካም ቆይታ።
ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን የአዲስ አበባ ስቱዲዮ የሰዓቱን ዜናዎች እነሆ። ሀገሪቱ ያጋጠሟቸው ችግሮች በዘላቂነት ለመፍታት የሚያግዘውን ሀገራዊ ምክክር ለማስፈጸም የተመረጡ የኮሚሽኑ አባላት በርካታ የቤት ስራዎች እንደሚጠበቅባቸው የሕዝብ ተወካዮች ምክር ቤት አስታወቀ። ምክር ቤቱ ባካሄደው ሁለተኛ አስቸኳይ ጉባኤ 11 የሀገራዊ ምክክር እጩ ኮሚሽነሮችን ሹመት ምርጫ አጽድቋል። ኤልሳ ጎሽ ተከታትለዋለች።
እንደ ሀገር ያጋጠሙ ችግሮችን በሀገር በቀል እውቀት ለመፍታት ሀገራዊ ምክክርን ለማከናወን የሚያስችሉ ስራዎች እየተከናወኑ ነው። የሀገራዊ ምክክር ኮሚሽንን ከማቋቋም ጀምሮ እጩ ኮሚሽነሮችን በተለያዩ ዘዴዎች እንዲመረጡም ተደርጓል። ኮሚሽነሮችን ለመምረጥ የተቋቋመው ኮሚቴም 632 ጥቆማዎችን የተቀበለ ሲሆን ከነዚህም መካከል 42ቱን 11 የኮሚሽኑ አባላትን መርጧል። የሕዝብ ተወካዮች ምክር ቤትም በሁለተኛው አስቸኳይ ጉባኤው የእጩ ኮሚሽነሮችን ሹመት መርምሯል። የምክር ቤቱ አባላትም በሕዝብ ጥቆማ የተሰጡ እጩዎች ሙሉ በሙሉ ለምክር ቤቱ መቅረብ ነበረባቸው ብለዋል።
632 እጩዎች ተመዝግበው ነበረ ተብሏል። ግን short listed የሆኑት 42ቱ ብቻ ናቸው ለህዝብ ይፋ የተደረገው። ለምንድን ነው ሙሉ እጩዎችን ይፋ ማድረግ ያልተቻለው? በሁለተኛ ደረጃ በሶስተኛ ደረጃ የሚባሉት እነማን ናቸው የሚል አለ። ምናልባት ከነዚህ ከቀሩ እጩዎች ላይ ለዚህ ኮሚሽነርነት የሚመጥኑ ካሉ ያን የምናይበትን እድል የዘጋ ስለሆነ ህዝቡም አጠቃላይ process ኡ ላይ የተሻለ ግልጽነት ይፈጥርለት ነበር የሚል እምነት አለ።
11ዱ ላይ vote እንዲያደርግ ማድረግ ከባድ እንደሆነ ሂደቱ ቢገባኝም የቀሩ ሰዎችንስ ቀርተዋል ብለው የምናስባቸውን ሰዎችንስ ማካተት እድል አይፈጥርም ነበር ወይ? ለምሳሌ አንድ ሰው እኔ በተለየ ሁኔታ ምክር ቤቱን አሳምኜ አስጸድቀዋለሁ ብዬ ማስበው ሰው ነበረ። ስሙን መግለጽ አልፈለኩም። በእንደዚህ አይነት ሀገራዊ ሂደቶች ላይ ከፊት ተሳትፎ የነበረው ብሔራቸውን ባላቅም የግለሰቡን ግን ሰፊ experience ያላቸው must included መሆን ነበረባቸው ብዬ ማስበው ስላለ እንዲያውስ እንደዚህ አይነት ሂደቶች ወደፊት አሁን እንኳ reverse ማድረግ ባንችል ብንለምደውስ።
ምክር ቤቱ ኮሚሽነሮቹ የተሰጣቸውን ኃላፊነት የሚከታተልበትና ኃላፊነታቸውን በማይወጡት ላይ እርምጃ የሚወስድበትን ስርዓት መገንባት ይኖርበታል ሲሉ የምክር ቤቱ አባላት ጠይቀዋል።
በተቻለ መጠን ጥቅል በሆነው መርህ እየተስማማን በፈለግን ጊዜ ምክር ቤቱ ባመነበት ጊዜ ግን የነዚህን የኮሚሽነሮች ሹመት ድጋሚ ሊያጤን እና ማስተካከያ ሊያደርግ የሚችል መሆኑ ያን እድል በሚሰጥ ሁኔታ ብናየው።
ባልሰሩበት ጊዜ፣ ኃላፊነታቸውን ባልተወጡበት ጊዜ ተመልሶ ይሄ ምክር ቤት ድጋሚ የሚያይበትን መንገድ አጽንኦት እንዲሰጠው ለማሳሰብ ነው።
ከምክር ቤቱ ለተነሱት ጥያቄዎች ምላሽ የሰጡት የምክር ቤቱ አፈ ጉባኤ የተከበሩ አቶ ታገሰ ጫፎ የተመረጡት ኮሚሽነሮች የማስተባበር ስራውን እንዲያከናውኑ የተመረጡ ሲሆን በየደረጃው ሁሉም ተሳታፊ የሆነበት ችግር ፈቺ ምክክር ይካሄዳል ብለዋል።
ሪፖርቱ ላይ እንዳያችሁት ከመስፈርቱ ጋር በማየት አንዳንዶቹ መስፈርቱን አያሟሉም ብለው ምክክር በምናደርግበት ጊዜ በቀረቡ አስተያየቶች፣ በድረ ገጽ ላይ በተቀመጡ ጉዳዮች ላይ በተሰጡ አስተያየቶች በመነሳት እነሱንም ለማስተካከልና በሌሎች እንዲተኩ ለማድረግ ከ42ቱም የተተካኩ እንዲሄዱ ለማድረግ ጥረት ተደርጓል ማለት ነው። ስለዚህ ይህን አድርገን በተቻለ መጠን ሁሉንም በሀገራችን ያሉ ሃይማኖቶችና እምነቶችን በእኩል ዓይን አይተው ማስተናገድ የሚችሉ፣ እንደገናም የሀገራችን ብዝሃነት ብሔር ብሔረሰቦች በእኩል ዓይን አይተው ማስተናገድ የሚችሉ፣ ካላቸው ሰፊ ልምድ በመነሳት በዓለም አቀፍ መድረክ የሚሆን አገር ውስጥ በሚካሄዱ ጉዳዮች ላይ በቂ ማብራሪያ ሰጥተው ይህን ሂደት በብቃት ሊመሩ የሚችሉ ተብሎ ለመለየት ጥረት ተደርጓል።
ምክር ቤቱ የኮሚሽነሮቹና ሀገራዊ ምክክሩን ተግባራት በመገምገም ችግሮችን በጋራ መፍታት ጥረት ያደርጋልም ሲሉ አፈ ጉባኤው ተናግረዋል።
የሕዝብ ተወካዮች ምክር ቤት እንዳላችሁት በቂ ክትትል ያደርጋል፣ በቅርብ ክትትል ያደርጋል። አፈጻጸም ላይ ያሉ ችግሮች ካሉም እዚሁ እኛ የምናርመው ይሆናል ማለት ነው።
ምክር ቤቱ ኮሚሽነሮቹን መርምሮ በአምስት ድምፀ ታቅቦ በአብላጫ ድምጽ ያጸደቀ ሲሆን በዚህ መሰረት ፕሮፌሰር መስፍን አርአያ ዋና ኮሚሽነርና ወይዘሮ ሂሩት ገብረስላሴ ምክትል ኮሚሽነር አድርጎ ሹሟል። 11ዱን ኮሚሽነሮችም ቃለ መሐላቸውን ፈጽመዋል።
ታላቁ የኢትዮጵያ የህዳሴ ግድብ ኃይል ማመንጨት በመጀመሩ የረጅም ጊዜ የኢትዮጵያን ፍላጎት ያሳካ ነው አሉ ያነጋገርናቸው የአዲስ አበባ ነዋሪዎችም። የኃይል ማመንጨት ጅማሮ ለሀገሪቱ የስራ ዕድል ፈጠራና ለእናቶች ጤና የሚሰጠው ጥቅምም ዘርፈ ብዙ ነው ሲሉም ተናግረዋል። አንዷለም መናን አነጋግሯቸዋል።
ህዳሴው በመጀመሩ እኔ በጣም ደስ ብሎኛል።
ለምን የብዙ የኢትዮጵያውያን ውጤት ነው። ለምን እያንዳንዱ ኢትዮጵያዊ ነው። የውጭ እንትን የለበትም፣ ብድር የለበትም፣ እርዳታ የለበትም። በራሳችን ራሳችን በራሳችን ስለሆነ በጣም ደስ ብሎኛል።
የህዳሴ ግድብ ማለት ለወጣቶች ወደፊት ያው ጥሩ ነገር ይጠቅማል። ያው ለእኛ ኃይሉን በተጠቀምበት ተጠቅመን ለእኛ ጥሩ ነገር ለወደፊቱ ለወጣቶች ይጠቅመናል።
ብዙ ምቀኛ ተነስቶበት ነበረ። ምቀኞቹም ድል ተነስተው እዚህ በመድረሱ በጣም ትልቅ ደስታ ነው የሚሰማኝ። እነሱም ያው አይናቸው አየ፣ እኛም እንዴት ይሆናል እያለን እያሰብን ነበር። ይኸው ኃይል በማምጣቱ በጣም ደስ ብሎኛል።
መቼ ይጀምራል ይህ ነገር አልቆ መቼ ይጀምራል የሚል እንትን ነበረኝ። ስለዚህ አሁን በመጀመሩ ያው ደስ ብሎኛል። ያው የቀሩት ተርባይኖችም ያው በአጭር ጊዜ ጀምረው የበለጠ ኃይል አግኝተን ያው እንግዲህ ሀገራችንን ያው ያበለጽጋታል የሚል ነው።
በጣም ደስ ብሎኛል ግድቡ መጀመሩ።
እንግዲህ ያው ኢትዮጵያ ብዙ ኃይል ያስፈልጋታል። ይህን ኃይል ደግሞ ያው ከነዳጅ ከምን ከምን ልናገኝ እንችላለን። እንደገና ደግሞ በዚህም ኤሌክትሪክ አመንጭተንም ኃይል ልናገኝ እንችላለን። ስለዚህ የኃይል ክፍተታችንን ይሞላልናል። በእጅጉ ስለሚሞላልን ማመንጨት መጀመሩ እጅግ በጣም አሪፍ ነው።
አሁን ስራውን ጀምሯል። አይደለም ለኢትዮጵያ ለውጭውም ኃይሉ ስለሚበቃ እኔ በጣም ደስ ብሎኛል። እስካሁን ድረስ ኢትዮጵያ አልተጠቀመችም። ያው እነሱ ናቸው የሚጠቀሙት። አሁን ለአውሮፕ ፍራፍሬ እንትን እያሉ የአባይን ደለል ነው የሚጠቀሙት። ያ ስለሚቀርባቸው እንጂ ፍሳሹ ባለመብት ኢትዮጵያ ናት። ስለዚህ እነሱ እስካሁን ድረስ የተጠቀሙበት ጥቅም ስላለ ጥቅም ማንም ሰው ጥቅም ስነካ ቅር ይለዋል። ስለዚህ አባይም ማነው ግብፅም ለዛ ነው ቅር እንደዚህ ታደርጋለች። ኢትዮጵያን ስንት ጊዜ ወራለች፣ አችላትም ኢትዮጵያን። ኢትዮጵያ የተባበረ ክንድ አላት፣ ወደፊትም ታሸንፋለች። የመጣው ቢመጣ ለማንም ጠላት እጅ አትሰጥም።
ኃይል ካለ ፋብሪካዎች ይከፈታሉ፣ ሌሎች የስራ እድሎች ይፈጠራሉ። Even ፋብሪካ ብቻ ሳይሆን የመንግስትም ቢሮዎች ሊሆኑ ይችላሉ፣ መኖሪያ ቤቶችም ሊሆኑ ይችላሉ። ከሚያልቁ አላቂ ከሆኑ ነገሮችን ወይ አቀጣጥለን የምናገኛቸውን ይተኩልናል። ይሄ ደግሞ ኃይልም ከማግኘታችን በተጨማሪ ለጤናም ለምሳሌ እናቶቻችን መብራት በማግኘት እንትን ስለሚላቸው የጤናንም ያሻሽላል የሚል እንትን አለ። እንደገና አሁን በአሁኑ ሰዓት የሚመስለኛል በሀገራችን የተወሰነ coverage ኡ ማለት ነው የመብራት coverage ኡ ትንሽ ስለሆነ እሱን በጣም ያበዛልናል። እሱን ሲያበዛ ደግሞ ያው ኢኮኖሚያችንን እጅግ ያሻሽለዋል የሚል እንትን አለ ማለት ነው።
በተስፋ ሲጠብቁት የነበረው ታላቁ የህዳሴ ግድብ ኃይል ማመንጨት መጀመሩ የኢትዮጵያን ድካም ፍሬ ያፈራ ለመሆኑ ማሳያ ነው ሲሉ ለአሚኮ አስተያየታቸውን የሰጡ የደብረ ብርሃን ከተማ ነዋሪዎች ተናገሩ። በዱላ ቅብብሎሽ የቀድሞው የሀገሪቱ መሪዎች ሀሳብ ከመስጠት ጀምሮ ብርሃን እስኪሰጥ ድረስ ያበረከቱት አስተዋጽኦ ጉልህ በመሆኑ ምስጋና ይገባቸዋል ብሏል። ሀብታሙ ዳኛቸው አነጋግሯቸዋል።
እኔ በእውነት በጣም ነው ስሜቴ የረካውና በጣም የሚያስደስት ነው። ብርሃን ነው የፈነጠቀልን። በተመኘነው እቅድ መሰረት በማንኛውም ነገር እኔ አሁን ኩሩ ነኝ፣ ይሰማኛል። ግቡ በመድረሱ እጅግ በጣም ደስተኛ ነኝ እና እንደዛ በብርሃን ስንሰቃይ የነበረውን መብራት አሁን ህዳሴው ግድቡ ተጠናቆ ብርሃን በመስጠቱ በማሰራጨቱ እጅግ ከፍተኛ ሞራል ስሜት አለ።
የነበረን ከባለፈው ጊዜ ጀምሮ ከቦንድ ግዢው የኢትዮጵያዊ ተሳትፎ በጣም ደስ የሚል ነበረ። ከዚህ ችግር ውስጥ ለመላቀቅ የመብራት ችግርን በስፋት ለገጠሩ ህብረተሰብም ለከተማውም ተደራሽ ለማድረግ በበለጠ ሁኔታ ኃይል አግኝቶ ሰው ከነበረበት ችግር ከጭስ ተላቆ በዘመናዊ መልክ ስራውን እንዲያቀላጥፍለት በተለይም ለሴቶች ካለባቸው ጫና ከቤት ውስጥ ጫና በቀልጣፋ መንገድ እንዲከናወን የተደረገው ፈጣን የኃይል ማመንጨት ስራ በጣም ደስ ይል ነበር። ትላንትና ሲበሰር እኔም እንደ አንድ ኢትዮጵያዊ በጣም ደስ ብሎኛል።
አገራዊ ሁሉ እንድትታወቅ የሚያደርግባት ትልቅ ግድብ በመሆኑ ትልቅ ጥቅም አላት ለኢትዮጵያ።
በጣም ውስብስብ ነበረ ባለፈው ጊዜያት ግብጽ ያደረገችው፣ ሌሎችም እንትኖች ተረባርበው ለኢትዮጵያን እድገት የማንኮንሰስ ነገር ነበረ። አሁን ግን የኢትዮጵያ መንግስት ያደረገው ትልቅ ጥረትና ህዝቦቹን አሰባስቦና ወይም ግንዛቤ ፈጥሮ ያለውን እንቅስቃሴ ወደ ከፍተኛ ደረጃ ለማድረስ ያደረገው ጥረት እጅግ በጣም ደስ ይል ነበረ። በተፋጠነ መንገድም ኃይሉ እንዲመነጭ ማድረጉ እጅግ በጣም ደስ ብሎኛል።
መሪዎቹ እነ ኃይለማርያም ደሳለኝ፣ መለስም እንደዛ እንትን አድርገዋል እና እነዚህ መሪዎች ከፍተኛ እንትን አድርገዋል። አሁንም ቢሆን በጠቅላይ ሚኒስትሩ አብይ አህመድ ይህ ሁሉ ከፍተኛ ርብርብ በማድረግ ከፍተኛ እንትን የሚሰማኝ በራሴ በኩል።
አሁን ደግሞ ያው መንግስታችን ይሄንን እንትን ብሎ ጥበቃ እያደረገ ይሄን ነገር እንዲሳካ እውን እያደረገ በማየታችን በጣም ነው ከሚገባ በላይ ደስ የሚለው።
የህዳሴው ግድብ ኃይል ማመንጨት የሀገሪቱን ዜጎች ምኞት ያሳካ በመሆኑ ደስተኞች ነን ሲሉ በሰሜን ሸዋ ዞን ሞረትና ጅሩ ወረዳ የሚገኙ ነዋሪዎች ተናገሩ። የነዋሪዎችን ሀሳብ ገንዘብ ታደሰ እንደሚከተለው አሰባስበዋለች።
እንግዲህ የህዳሴው ግድብ መሰረቱ ሲጣል ጀምሮ በእውነት በደስታ በየመስሪያ ቤታችን በየአካባቢያችን ቦንድ እየገዛን ስናስተባብር ነበር። ይሄ የህዳሴ ግድብ ለእኛ ለኢትዮጵያውያን የህልውና ጉዳይ ነው።
በጣም ነው ደስ ያለን። ለምን የዛ አካባቢም ሆነ ሌሎቹም ሆኑ ሁሉም በኩበት ጭስና በአህያ ፋንዶ ጭስ አይኑን ያጠፋ ነው። ሁሉም ኤሌክትሪክ እንጠቀም ስንል ሲጠፋ ሲበራ ሲጠፋ ሲበራ ውሃም የመሳሰሉት ተሳስሮ አሁን ከሚሰጠው ጥቅም ብዛት እያነሰ ነው። ያ ስራ ከጀመረ ግን ከዛ ሁሉ ችግር እንወጣለን የሚለው እምነቱ ስላለኝ በጣም ተደስቻለሁ።
ይሄ እንግዲህ ስንጠብቀው የነበረ ስናፍቀው የነበረ ነገር ነው። ስለዚህ ተግባራዊ ሲሆን ደግሞ ስሜቱ ወሰን የለውም። ምክንያቱም ተግባራዊነቱ በጣም ብዙ ፈተና አልፎ እዚህ መድረሱ የኢትዮጵያ ሕዝብ በሙሉ አይደለም ሌሎችም ደጋፊዎቻችን እንደሚደሰቱ እኔም በደንብ ተደስቻለሁ ማለት ነው።
አንዳንድ ህጻኖች ከቤተሰቦቻቸው የሚያገኙትን ጉልማ ጭምር በህዳሴው ግድብ ቦንድ ግዢ ይዋልልኝ ብለው ቦንድ እየገዙ ያሉበት ሁኔታ በ5 ዓመት የሚመለስ እንደዚህ እያል በጣም በሰፊው ስንሰራ ነበር የነበረው።
አረቄ አወጣለሁ፣ ጠላ ጠምቃለሁ። ከዛ ከእንትን ከምለው እንትንል ነበረ ድጋፍ እንዳቅሜ አድርግ ነበር። አነሳደገ ብዬ ሳይሆን 10 ሳንቲምም እንትን ነው ድጋፍ ነው። የጉልበት አስተዋጽኦም የአስተሳሰብ አስተዋጽኦም ድጋፍ ነው። ስለዚህ በዚህ አንድ ወቅት ላይ ስብሰባ አደረግንና የእንትን የምናዋጣውን መዋጮ በኮሚቴ አባል ገቢ ይሁን አሉኝ። አልቀበለውም አልኳቸው። ኋላስ አሉኝ ለህዳሴው ግድብ ነው በቀጥታ መግባት ያለበት በሚል በህዳሴው ግድብ ነው ካርኒውን የቆረጥ ነው። ስለዚህ ያም አስተዋጽኦ ነው። በአጠቃላይ አሁን ዛሬ ሳይሆን ውጤቱ እየታየ ውጤቱ በሌለበት ጊዜ እነ በሚወስዱበት ጊዜ ማለት ነው።
እኔ በመንግስት ሰራተኝነት ነበርኩ። የወር ደመወዝ በመልቀቅ ቦንድ በመግዛት ተሳትፌያለሁ። ቀጣይም የሚያስፈልገውን ነገር ሁሉ ለማድረግ ዝግጁ ነኝ።
ስለዚህ በአባይ ጉዳይ ለሚመጣው ነገር ድርድር የለንም። አባይ ህይወታችን ነው። አባይ ህልውናችን ነው። አባይ ከኢትዮጵያ የሚፈስ ውሃ ነው። አባይ ከኢትዮጵያ የሚፈስ አፈር ይዞ የሚሄድ አዎ ወንዝ ጅረት ነው። ይህንን ጅረት ደግሞ ተጠቅመን ማልማት የኛ ኢትዮጵያ ነው። ማንንም ይሁንታ አንጠይቅም፣ የማንንም ደግሞ ፍቃድ መጠየቅ የለብንምና እኔ በአባይ ጉዳይ እንግዲህ እስካሁንም ስናደርገው በነበረው ተሳትፎ ወደፊትም ተሳትፎውን በደንብ እናደርጋለን ብለን እናስባለን።
ስራ ከጀመረ ምናልባት እግዚአብሔር ፈቃዱ ከሆነ ማለት ነው እነዚህን ጥላቶቻችንን እንደ ጭስ አብኖ እንደ ውሃ ፈሶ ካጠፋልን ክርስቶስ ማንም እንቅልፍ የማይወስደው አነሳደገ ሳይል አቅሙ የፈቀደውን መስጠት አለበት። ያው ውጤቱን ለማየት ወደ 7 ነው 8 እንትን ተርባይኖች አሉ። እነዛ በሙሉ ወደ ስራ ገብተው ጠላቶቻችን እኛን የሚለምኑበት ቀን የሚያጣል ብዬ ነው የምገምተው።
ይሄ ህፃን ጀምሮ ያለ ትልቅ እስከ መጨረሻ ድረስ ያለው ህይወት በህይወት ያለ ህዝብ በጣም ደስተኛ ነው። ለሚያስፈልገው ነገር ሁሉ ተስፋ ይዞ አስተዋጽኦ ለማድረግ ዝግጁ ነው የሚሆነው። ምንም የሚያጠራጥር ነገር የለም።
ታላቁ የኢትዮጵያ ህዳሴ ግድብ ግንባታ አሁን ያለበት ደረጃ መድረሱ ለብሔራዊ መግባባት የጎላ አስተዋጽኦ ያለው መሆኑን የታላቁ የኢትዮጵያ ህዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ጽሕፈት ቤት ዋና ዳይሬክተር ዶክተር አረጋዊ በርሄ ተናገሩ። ግድቡ አሁን ለደረሰበት ኃይል የማመንጨት ደረጃ የመላ ኢትዮጵያውያን ተሳትፎም ከፍተኛ እንደነበር ዋና ዳይሬክተሩ ተናግረዋል። ድልነሳ መንግስቴ ዝርዝሩን ይዟል።
አሁን ወቅቱ ራትና መብራት አይንሳቸው የተባለው የአበው ምርቃት እውን የሚሆንበት ይመስላል። 60% ኢትዮጵያውያንን የብርሃን ተስፋ የሚያሳይ፣ ወገብ የሚያጎብጡ ስራዎች ፍሬ የሚያፈሩበት፣ ለመዋጮ የተፈቱ የምስኪን እናቶች መቀነቶች እንኳንም የሚሉበት ጊዜ የደረሰ ይመስላል። ኢትዮጵያ በበርካታ ሀገራዊ፣ ቀጠናዊና ዓለም አቀፋዊ ጫናዎች ውስጥ ሆና በራሷ ወጪ የገነባቸው የታላቁ የኢትዮጵያ ህዳሴ ግድብ ኃይል ማመንጨት መጀመሩ ሲበሰር ሁሉም ደስታውን ተቀባብሏል። የግድቡ ግንባታ ለዚህ እንዲበቃ የተደረገው የህዝብ ተሳትፎ ምናልባትም ለጥቁር ህዝቦች ነጻነት ትግል ከተደረገበት የአድዋ ድል ቀጥሎ ከፍተኛ የህዝብ ርብርብ የታየበት ነበር ሲሉ ተሳትፎን የመሰከሩለት የታላቁ የኢትዮጵያ ህዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ጽሕፈት ቤት ዋና ዳይሬክተር ዶክተር አረጋዊ በርሄ ናቸው።
በሀሳብ፣ በጉልበት፣ በገንዘብ እንደዚሁም በ public diplomacy የሀገራችንን ሉዓላዊነት ይሁን ፍትሐዊ ጥያቄ ወደ ጎን ለመጣል ከሚሹ ኃይሎች ጋር የነበረው ትንቅንቅ በጣም ከባድ ነበረ። ስለዚህ ህዝባችን በሙሉ ልብ ነው በዚህ ግድብ ላይ የተረባረበው። በመረባረቡም ይሄ ውጤት ለመጀመሪያ ጊዜ በአፍሪካ ትልቁ ግድብ ለኛ በቅቶ ወደ ውጭ ሀገርም ለመላክ የሚያስችል ጉልበት ያለው ትልቅ ግድብ፣ ትልቅ ሐውልት ሊባልም ይቻላል።
ለዚህ ታላቅ ፕሮጀክት ኢትዮጵያውያንና ትውልደ ኢትዮጵያውያን ከጫፍ ጫፍ መሰለፋቸው፣ ከጎስቋላ ኑሮ ለመውጣት በአንድነት መቆማቸው፣ ከዚህ በፊት በጽሁፍም በስብከትም ለአንድነት ብዙም ለውጥ ማምጣት ያልቻልንበትን መንገድ ቀይሮ ለብሔራዊ መግባባት በር የከፈተ ትልቅ ሚና ያለው ነው ብለዋል ዋና ዳይሬክተሩ።
ይሄ ግድብ የነበሩ ቁርሾዎች ይሁን ያሉ ልዩነቶች ወደ ጎን እየተወ አንድ ሁነን እንደ አንድ ሀገር፣ እንደ አንድ ሕዝብ አንድ ራዕይ በዚህ ግድብ ላይ ሰንቀን ድል በድል እንድንወጣ ያስቻለን ያስተባበረን ነገር ካለ ይሄ ግድብ ነው። ወደፊትም ለሚመጡብን ተግዳሮች በዚህ መልክ ስንጋፈጣቸው የሚሸነፉ መሆናቸውን ማሳያ ነው።
ሁልጊዜም አንዳንድ ምዕራባውያን ከራሳቸው የኢኮኖሚ ጥላ እንዳንወጣ እግር ከወርች ሊያስሩን ቢሞክሩም በራሳችን ጉልበት፣ በራሳችን ገንዘብና እውቀት ህልማችንን ለማሳካት ጉባ ላይ እያቆምነው ያለው የመቻላችን ተምሳሌታዊ ሐውልት የኢኮኖሚያችን መወንጨፊያ እርካብ እንደሚሆን ዶክተር አረጋዊ በርሄ ይናገራሉ።
ብድርና እርዳታ እየደፈደፉ ሳናድግ ቆይተናል። አሁን ግን አይ ይሄ ነገር እናቁም እና በራሳችን እንሞክረው ብለን ስንነሳ ግን ያ እርዳታቸው ይቀራል፣ ይቅር፣ በራሳችን ጥረት ግን ማደግ እንደምንችል አረጋግጠናል። ይህ ነው ደግሞ ቁልፉ የእድገት ጎዳና። በዚህ ጎዳና ከተጓዝ መድረስ የምንፈልገውን ከዚህ ጎስቋላ ኑሮ ወጥተን የተሻሻለ የሰለጠነ የአዲሳዊ የችግራችን መፍትሄ በመሆኑ የዚህ ግድብ መሳካት ወሳኝ ጉዳይ ነው የሚለውም በዚህም።
የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን የአዲስ አበባ ስቱዲዮ።